በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆኑ በክርስቶስ ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ ውድና የተከበራችሁ የዘበአማን ቲዩብ ካነበብኩት ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን እያልን እነሆ መጽሐፈ ወግሪስ በመምህራችን በመምህር አባ ገብረ ኪዳን ግርማ መንፈሳዊ ምንባብ ይዘንላችሁ ወደ እናንተ መጥተናል። እነሆ መጽሐፈ ወግሪስ ምዕራፍ 3። በባለፈው መርሃ ግብራችን በምዕራፍ 2 በክፍል 2 የማይጠቅም ፍርሃት የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 3 ስለ ቀናች ሃይማኖትና ይህንን ዓለም እንዴት ድል መንሳት ይቻላል የሚለውን እንመለከታለን። መጽሐፈ ወግሪስ ምዕራፍ 3 ስለ ቀናች ሃይማኖትና ይህንን ዓለም እንዴት ድል መንሳት ይቻላል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ይህች የእግዚአብሔርን ፈቃድ ለሚያደርጉ ሁሉ ተጻፈች። የቅዱሳን አበው ትምህርት ይህ ነው። ከሁሉ አስቀድመህ ዓለማትን በፈጠረ በአንድ እግዚአብሔር እመን። እርሱም በሰማይና በምድር መልቶ ያለ የባሕርይ አምላክ ነው። የወደደውን ያደርጋል። ማንም ምን የሚሳነው ግብር የለም። ተቀዳሚ ተከታይ በሌለው በአንድ ልጁ እመን። የሰው ፍቅር አገብሮት ወደዚህ ዓለም እንደመጣ፣ ከድንግል ማርያም እንደተወለደ፣ በዮርዳኖስ እንደተጠመቀ፣ በመስቀል እንደተሰቀለ፣ ታመመ፣ ሞተ፣ በመቃብርም ተቀበረ፣ ወደ ሲኦልም ወርዶ አዳምን አወጣው። በይባቤ መላእክት ወደ ሰማያትም አረገ፣ በአባት ኦሪናም ተቀመጠ። በሕያዋንና በሙታን ላይ ለመፍረድ ይፈርድ ዘንድ በፍጹም ክብር ምስጋና ዳግመኛ ይመጣል። ሕይወት በሚሆነው መንፈስ ቅዱስም እመን። ከአብና ከወልድ ጋር በስልጣን አንድ እንደሆነ እመን፣ አትጠራጠር። የመንፈስ ፍሬዎችን ስለማፍራት ነፍስ አትግደል፣ ልበ ጎዶሎ አትሁን። ተጠራጣሪና ሁለት ልብ የሆነ ሰው እግዚአብሔርን አያየውምና። ነፍስን የሚገልም የዘላለም ሕይወትን አያያትም። ሐሰትም የሚናገር በገድሉ በጎ ዋጋ አያገኝባትም። ዳግመኛም እልሃለሁ ዝሙትን አትውደድ፣ ሀኬተኛ ልል ዘሊል አትሁን፣ ገንዘብንም አትውደድ። በሥጋው የሚያመነዝር በደለኛ ነው፣ መጨረሻው በማያንቀላፋ ትሎች መበላትና ጥፋት ነው። በሥራው ሁሉ ቸልተኛና ሀኬተኛ የሆነ ሰው የክርስቶስ ጸጋ ይለየዋል። ገንዘብን የሚወድ ሰው ጽድቅን ከቶ አያገኛትም። ዳግመኛም ስማኝ ልንገርህ፣ ጸሎትህን አታቋርጥ፣ ጾምህን አትሻር፣ ባልንጀራህን አትናቅ። ሰይጣን እንደ ጸሎት ማቋረጥ አድርጎ የሚወደው ግብር የለውምና። ጾምን የሚሽር ሰው ልጓም የሌለው ፈረስን ይመስላል። ባልንጀራውን የሚንቅ እርሱንም እግዚአብሔር ይንቀዋል። ወዳጄ ሆይ ዳግመኛም ስማኝ ልንገርህ፣ እውረ ልብ አትሁን።
እግዚአብሔርን በፍጹም ልብህ በፍጹም ሕሊና ፍራው። የምትሰራውን ስራ ሁሉ ተማክረህ ስራ። ምንም ምን ስራ ቢሆን ያለ ምክር አትስራ። በሌላ ሰው ኃጢአት አትሳተፍም። ራስህን ንጹሕ አድርግ። በልብ ድንቁርና ዓለም ሁሉ ይጠፋል። ፈሪሃ እግዚአብሔር ከሌለም ዓለም ይጎድላል። ያለ ምክር የሚሰራ ስራ ሁሉ ሰነፍ የስንፍና ስራ ነውና። በበጎነት መጽናት። ዳግመኛም ስማኝ ልንገርህ፣ ለዘላለም ለአንተ ይብስብሃልና ባደርክበት ሁሉ ቃልህን አትለውጥ። በሰዎች መካከል ጥልን አትዝራ። አኗኗርህ ሁሉ በሰላም ይሁን። ወደ ልቦናህም ቁጣህን አታስገባ። ወንድምህ የበደለህን ከቶ አታስብ። የቁጡ ሰው ድካሙ ሁሉ በዓይነ ጥቅሻ በከንፈር ንክሻ ፈጥኖ ይጠፋልና። ቂምን በልቦናው የሚያኖር ሰው የሰይጣን ደቀ መዝሙር ነው፣ የዘላለም ሕይወትንም አያያትም። ማንም ማንን አትማ፣ ሕይወትንም ከማንም ጋር አትከራከር። የባልንጀራህን ንብረት አትመኝ፣ የሌለውን አትቀማ፣ የሌላውን አትቀማ። ሐሜተኛ ሰው የእግዚአብሔር ጠላቱ ነው። በጠላትህ ውድቀት ሞት ደስ ይበል አይበልህ። ባዘኑት ላይ አትሳለቅ፣ ለዕውሩ መሰናክል አታኑርበት። ስትጸልይ ለመቀመጥ አትቸኩል። ለጸሎት ጽሙድ ሆነህ በቆምክበት ቦታ ሁሉ አትነቃነቅ። በመካነ ጸሎትህ ላይ አዘውትረህ ቆመህ ተገኝ። ለለመነ ሁሉ ስጥ፣ ከሌለ ደግሞ እግዚአብሔር ይስጥህ ካለው ያድርስህ ብለህ በለዘበ ቃል ተናገር። የምትሰራውን ስራ ሁሉ ፊት አይተህ አድልተህ አትስራ። የደረሰብህን ሁሉ እግዚአብሔርን አመስግነህ ተቀበል። ይህንን ያደረግክ እንደሆነ በእግዚአብሔር ትእዛዛትና ሕግጋት አንተ በእውነት ፍጹም ነህ። እኔስ በእውነት የእግዚአብሔርን ጥበብ አደንቃለሁ። የፈጠረው ፍጥረት ሁሉ መልኩ በአርአያው እንደማይመሳሰል ልቡም እንዲሁ አንድ አይደለምና። ሁሉም አንዱም አንዱ የወደደውን ያስባል፣ ምክሩም ልዩ ልዩ ነው። እግዚአብሔር ግን ፍጥረት በየራሱ ያሰበውን የሁሉንም ልብ ያውቃል። ከሥራው ሁሉ ምንም ምን የሚሳነው የለም። ከሰው እስከ እንስሳት የፍጥረትን ልብ ሁሉ ያውቃል። ከሞት እንቅልፍ ይከፋል። ዳግመኛም ስማኝ ልንገርህ፣ ሞትና እንቅልፍ አንድ ናቸው። ነገር ግን ከሞት እንቅልፍ ይከፋል። ይህ እንደምንድን ነው ትለኝ እንደሆነ ስማኝ ልንገርህ፣ የሰው ልጅ ነፍሱ ከስጋው የምትለይበት በእግዚአብሔር ዘንድ በደረሰ ጊዜ ነፍሱ ከስጋው ትለያለች። ስጋው ሙት ነው፣ ነፍሱ ግን ሕያው ሆና ትሄዳለች። ጽኑ አንበሳ ደካማውን የሚበር ንስር ምን ያደርገዋል? እንደዚሁስ ሁሉ ሞት ነፍስን ምን ያደርጋታል? እንቅልፍ ግን ስጋንም ነፍስንም ይገድላል። ሐሰት ነው የምትል ከሆነ በእግረ መንፈስ ተከተለኝና እንዴት እንደሆነ ላሳይህ። ከፀሐይ ላይ ተቀመጥ፣ ወይንና የወይን ጠጅን ጠጣና ስከር። በመንገድና በስራ ዋል። ከደከመህም በኋላ ባጌጠና በተሸለመ ምንጣፍ ላይም ተኛ። ያን ጊዜ ጠላቶችህ ለመደብደብም ቢሆን ለመግደልም ቢሆን ይመጣሉ። በራስጌና በግርጌህ ቆመው ሳለ ስለ አንተ የሚባባሉትን ትሰማለህን? ነፍስህ በሥጋ ሞታ የለምን? እንኪያስ እንቅልፍ ነፍስንም ጨምሮ የሚገድል በመሆኑ ከሞት ይከፋል። ስለዚህ ሁል ጊዜ ንቁ ሁን። እንቅልፍን የሚያበዛ ጠቢብ ከሙታን ጋር ይቆጠራል፣ እንደ ሞተ ውሻም ያለ ነው። እባብን ራሱን ከመታኸው ወዲያ ይሞታል። እንዲሁ አንተም እጸድቃለሁ የምትል ከሆነ አንደበትህን ጠብቅ፣ ነፍስህ ትድናለች፣ ጠላትህንም ድል ትነሳለህ። ከአደኑ የማይጠቅም ውሻና ዓለምን የሚወድ ሰው። ለውሻ አራዊትን ማደን ምን ይረባዋል? ይጠቅመዋል? ቢይዝም ይቀሙታል።
ባይዝም ይደበድቡታል። እንደዚሁስ ሁሉ ዓለም ለሰው ምን ይረባዋል? ምን ይጠቅመዋል? ባያገኝ ያሳዝነዋል፣ ቢያገኝ መልሶ ያጣዋል፣ ያልፍበታል። ለውሻ አራዊትን ከሚያድን ጠራጊ ውሻ ጥራጊ ቆሻሻ ቢያድን ይሻለዋል። ለሰውም ዓለምን ከሚያተርፍ ስለ እግዚአብሔር ብሎ መሞት ይሻለዋል። የሚሸሽ ሊያመልጥ ይወዳል፣ የሚከተልም ሊይዝ ይፈልጋል። የመጀመሪያውም ልቡ የወደደውን ሊፈጽም ይሻል። ጠቢብ ግን ሁሉን ይችላል። ልጄ ሆይ ጠቢብ ሁን፣ ከሀብት ሁሉ ጥበብ ትበልጣለችና። ሆድ ሊጠግብ፣ አንደበት ሊናገር፣ ወንበዴም ሊቀማ፣ ሰይጣንም ሊያጠፋ ይወዳል። ጠቢብ ግን ከዚህ ሁሉ ይድናል። ጸሎት የሌለው ጾም፣ ጨው የሌለው ምግብ፣ ጸሎት ያለ ድካም ከንቱ ነው። ተኩላ በግን ይነጥቃታል፣ እግዚአብሔርም ጥልን ይጠላታል፣ ይጸየፋታል። እግዚአብሔርን የሚፈራ ሰው መጨረሻው ያማረ ነው። ሰው አንደበቱን ከጠበቀ ነፍሱን ይረባታል፣ ይጠቅማታል። ሞገስ ጸጋውን ከእርሱ አትለይምና። ዓለምን እንዴት መናቅ ይቻላል? ክርስቲያኖች ሁላችሁ ይህንን ስሙ፣ በግብርም ፈጽሙት። ከሞት የሚያመልጥ ማን ነው? እንዲህስ ከሆነ ለነፍስ ቤዛ የማይሆን ይህ ኃላፊ ጠፊ ዓለም ለምን ትወዱታላችሁ? ይህችን ዓለም ለሚገዛ ምድራዊ ንጉሥ በእጁ ያለው ሁሉ የማያልፍ ይመስላችኋል። ነገር ግን ይህ ሁሉ ሌሊት በሕልም እንዳዩት ፈጥኖ ያልፋል፣ ይጠፋል። ከብላቴኖቹ ጋር ሊያርስ ሊያሳርስ፣ ሲነግድ ሲያስነግድ ሲደክም ውሎ ወደ ቤቱ የሚገባ ባለጸጋ እንጀራው በመሶብ ጠላው በመንቀል ሆኖ ይቆየዋል። ፈጽሞም ደስ ይለዋል። ስለ ስራው መከናወን፣ ስለ ሀብቱ መበጀትም ይጨዋወታል። ከሚስቱ ጋርም በአንድ አልጋ ተኝተው በፍቅርና በአማረ አንደበት ይነጋገራሉ። የማያልፍ የማይጠፋ ይመስላችኋል። ነገር ግን መራራ ሞት መጥቶ ሳይወዱ በግድ ይለያቸዋል። ይህ ሁሉ ኃላፊ ነውና የዚህ ዓለም ነገር በቅጽበት ለዓይን ታይቶ እንደሚጠፋ እንደ መብረቅ ብርሃን ተድላ ደስታ ሁሉ ጥቂት ታይቶ እንደሚጠፋ ነው። ወንድሞቻችን ዳግመኛም እንነግራችኋለን። ንጉሥ፣ ጳጳስ፣ ካህን፣ መነኩሴ፣ ክርስቲያን ሁሉ ሀብታም፣ ድሃ፣ ጠቢብ፣ አላዋቂ በዚህ ዓለም ይታያል። ሁሉን ግን እንዳልታየ እንዳልነበረ ይሆናል። ሁሉም አንድነት ይጠፋል። እኔም ይህንን ባወቅኩ ጊዜ ዓለምን እጠላ ዘንድ እወዳለሁ። እንዲህም እላለሁ፣ አላፊ ጠፊ የሆነ ዓለም ምን ይጠቅመኛል? ወንድሞች ሆይ ምን እንፈልጋለን? ምንስ እንሻለን? ከመጽሐፍትስ የሚሻል ማን ማንን ይነግረናል? ከሞትና ከሲኦል የመረረስ ምን ይመጣል? ከእግዚአብሔር አምላካችን የሚበልጥስ ማን ሊነግረን ይችላል? ይህስ ስድብ ነው። እግዚአብሔርንስ የሚበልጠው የለም። የመጽሐፍትን ቃል ሰማን፣ ነገር ግን አላስተዋልንም። ሞትና ሲኦልንም አየን፣ ነገር ግን አልደነገጥንም፣ አልፈራንም። ወዮልን፣ ወዮታ አለብን። ልቦናችን የደነደነ ሆኗልና አቤቱ ፈጣሪያችን ሆይ ከዓለም ፍቅር አድነን። ሁላችንንም ይህንን ዓለም እንንቅ ዘንድ አሰልጥነን። አሜን አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለአባታችን ለመምህር አባ ገብረ ኪዳን ቃለ ሕይወትን ቃለ በረከትን ያሰማልን። ስለ ቃሉ ጉድፈት በአምላካችን በልዑል እግዚአብሔር ስም ይቅርታ አድርጉልኝ እላለሁኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሁላችሁም በያላችሁበት ሆናችሁ like፣ share፣ comment እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም ሀሳብ አስተያየታችሁን ማስተካከል ያለብኝ ነገር ካለ በ comment መስጫው ስር እንድታስቀምጡልኝ ስል በትህትና ጠይቃለሁ። ለዛሬ የነበረን መርሃ ግብር ይህንን ይመስል ነበር። በቀጣዩ መርሃ ግብራችን በምዕራፍ 3 በክፍል 2 መግቢያዋ ሰፊ መውጫዋ ጠባብ የሚለውን እንመለከታለን።
እግዚአብሔር አምላክ ሀገራችንን ኢትዮጵያን ጽኑ ሰላም ያደርግልን። ወገኖቻችንን እግዚአብሔር በሰላም በፍቅር በጤና እርሱ ይጠብቅልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።